ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሚ ሰማዕት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ሚያዝያ 17። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሚያዝያ 17 በዚች ቀን የዘብዴዎስ ልጅ የወንጌላዊ ዮሐንስ ወንድም ሐዋርያው ያዕቆብ በሰማዕትነት አረፈ። ይህም በእስያ ውስጥ ከአስተማረ በኋላ እርቅ በተገኘባት በእውነተኛ አምላክ በጌታችን ወንጌል ሊያስተምራቸው ወደ ተበተኑ ወደ 12ቱ ነገድ ወጣ። እነርሱም አንድ አምላክን የሚያመልኩ አልነበሩም፣ የየራሳቸው የመረጡትን የሚያስቷቸው ጣዖታትን ያመልኩ ነበር እንጂ። ከቄሳር ስልጣን በታች የተሾመ ሄሮዶስም ሹመቱ በሚዳብርና መንግስቱ በሚጸና ገንዘብ ብዙ ግብር እንዲገብሩም እጅ መንሻ እንዲያስገቡ አዘዘ። ያዕቆብ ግን ወደ እርሳቸው በደረሰ ጊዜ በሀገራቸው ቋንቋ ሰበከላቸው። የፍጥረትን ሁሉ ቋንቋ ማወቅን እግዚአብሔር ሰጥቶት ነበርና። የሚያውቀውም የሰው ቋንቋ ብቻ አልነበረም፣ የእንስሳና የአራዊት የሰማይ ወፎችንም ቋንቋ ነበር እንጂ። በውስጣቸው በሰበከም ጊዜ የከፋ ስራቸውን ትተው በሕያው እግዚአብሔር በአንድ ልጁ በኢየሱስ ክርስቶስ ሕይወት በሆነ መንፈስ ቅዱስም ነፍሶቻቸው በእጁ ውስጥ በተያዙ በአንድ አምላክ እንዲያምኑ አዘዛቸው። እርሱም በሕያዋንና በሙታን ሊፈርድ የሚመጣ ነው። ዳግመኛም በማይጠፋና በማይበላሽ በሰማይ ዕድል ቢሆንላቸው ዘንድ ከገንዘባቸው ለችግረኞችና ለድሆች እንዲመጸውቱ አዘዛቸው። ትምህርቱንም በሰሙ ጊዜ ከክፉ ስራቸው ተመልሰው በክብር ባለቤት በጌታችን ኢየሱስ ክርስቶስ አመኑ። ሐዋርያው ያዕቆብም ትምህርቱን ፈጥነው ስለተቀበሉት እጅግ ወደዳቸው። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። በየሀገራቸውም ቤተ ክርስቲያን ሰራላቸው። ዳግመኛም ከእንስሶቻቸው ከሚዘሯቸው እህሎችና ከወይን አትክልቶች ፍሬዎች ለካህናትና ለድሆች ምግብም ሊሆን ለቤተ ክርስቲያን የመጀመሪያውን መባ እንዲሰጡ አዘዛቸው። ሕዝቡም በአንድ ቃል ያዘዝከንን ሁሉ እኛ እናደርጋለን አሉት። ከዚያም በኋላ ከእንስሳት መጀመሪያ የተወለደውን ካህሉም ቀዳሚቱንና አስራቱን ለቤተ ክርስቲያን አመጡ። ሄሮዶስም ቅዱስ ያዕቆብ ለቤተ ክርስቲያን መባ ይሰጡ ዘንድ እንደሚያዝዝ በሰማ ጊዜ እጅግ ተቆጣ። ጭፍራ ልኮ ወደ እርሱ አስመጣና ሕዝቡ ገንዘባቸውን ሁሉ ለድሆች ምጽዋትና ለቤተ ክርስቲያን መባ እንዲሰጡ የምታዝዝ አንተ ነህን? አለው። አዋን እኔ ነኝ አለው። ያን ጊዜ ሄሮዶስ ተቆጥቶ ራሱን በሰይፍ አንገቱንም መትቶ ቆረጠው። በኢየሩሳሌምም ሁከትና ሽብር ሆነ። ደግሞ ከፋሲካ በዓል በኋላ ሊገድለው አስቦ የሐዋርያት አለቃ ጴጥሮስን ወስዶ አሰረው። የእግዚአብሔርን መልአክም ሄሮዶስን ቀሰፈው፣ ተልቶ ተበላሽቶ ሞተ፣ ልዑል አምላክን አላከበረውምና። የቅዱስ ያዕቆብን ሥጋ ግን ምዕመናን ወሰዱት፣ ገንዘውም በቤተ መቅደስ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። የሐዋርያው የቅዱስ ያዕቆብ በረከትም ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም እብለ ሐዋርያ ፍንወ ህወ ወንጌላዊ ዮሐንስ እንተ ይሄሉ ህያወ አህጉራተ ይሰበከ ጊዜ አንሶሰወ ድምፀ አራዊት ወዘአዋአፈ ንቃወ በመንፈስ ቅዱስ ያዕቆብ ልበወ። ሚያዝያ 17 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያው ወልደ ዘብዴዎስ ከ12ቱ ሐዋርያት። ወርኃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሚ ሰማዕት፣ ቅዱስ ኤጲፋንዮስ ዘቆጵሮስ፣ ቅዱሳን አበው መክሲሞስና ዱማቴዎስ፣ አባ ገሪማ ዘሚደራ፣ አባ ጲላሞን ፈላሲ፣ አባ ለትጹን የዋህ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስንም ደግሞ ያዘው። የቂጣ በዓልም ወራት ነበረ። የሐዋርያት ሥራ ምዕራፍ 12 ከቁጥር 1። ዘአቀረብኩ ማህሌቴ አዘክሪ አላፈ እመለ ተጸመርኩ ዘለፈ ለለአነበበ ተወከፈ ዘደትየ መጽሐፈ እንተ ርእስከ እግዚኦ ጸሪቀ መብለ ተወከፈ ምእለ አብኡ ብሉዓን ዘተረፈ ነቢያተ ቅዱሳን ወሐዋርያት ሰባኪያነ ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካነ እስከ አረጋዊ ሊሂቅ ወንሱ ሕፃነ ለዘ አጽፎ በክርታስ ወለዘ አጽፎ እንዘይድረስ ለዘ አንብቦ ወለዘ ተርጉሞ በልሳነ ሐዲስ ወለእስሞ ቃሉ በዝነ መንፈስ በጸሎት እሙ ማርያም ሀርቂተ ኩሉ እምባሰ ህቡረ ይማርና ኢየሱስ ክርስቶስ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህን አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያልጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።